ሌላ አንድ ሰው ጋር እንደውል። እንግዲህ የማስደውልብህ ታሪኩ እንዲመጣልህም ስለፈለግኩኝ ነው እና አብዛኞቹ ደግሞ የታሪኩም አካል ናቸው። በታሪኩ አካል ውስጥ ሁሉም የየራሱን የየራሱን የሆነ ድርሻ አለው እና ድርሻቸው እስከምን ድረስ ነው የሚለውንም በዛው እንድናነሳ ብዬ ነው።
አሹ።
ስቱዲዮ ውስጥ ነን። እኔም ደሳለኝም እየተቀረጽን ያለ ነው። ጥያቄዎቹን አንሳልኝ።
እሺ፣ ይሰማል?
ይሰማል። አዎ።
ደሱ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነኝ።
አለን አለን። ያው እንግዲህ ደሱ በጣም ከምናከብርህና ከምንወድህ ወንድሞች አንዱ አሻጋሪ ነው እንግዲህ ታውቀው።
ኦ አሹ እንዴት ነህ? ፎቶን እያየ ነበር እኮ አሁን የነገርኩህ። ያው አሁኑ ልክ exactly አንተ ሰዓት ነው። ያው አሻጋሪ አሰፋ እያልኩት ነበረ።
አዎ፣ ደሳለኝ በጣም መልካም ሰው ነው። አሁን እንደዚህ በጨዋታ በኳስ ዓለም ከምናየው ውጭ ደግሞ በግል ሕይወቱ ለሰዎች እንደዚህ ለታናናሾች ወንድሞቹ ጥሩ የሆነ ስነ ምግባር ያለው፣ አርአያነት ያለው፣ ጥሩ ነፍስ ያለው ሰው ነው። እና ድሮ ደግሞ በኳስ ዓለም እያለን አሁን እንኳን ያው ትላንት ኳስ ብናቆም ሕይወታችን ይበላሻል በምንልበት ዘመን እሱ ቆራጥ ነበረ። እዛ ላይ የሚወስነው ማንነቱን personality ው በጣም መልካም የነበረ ነው። የማይመስለውን ነገር አይሆንም የሚል፣ የሚሆነውን ደግሞ ይሆናል የሚል፣ የሚያዳምጥ።
የተወሰኑት ጥያቄዎች እንዲያነሳልኝ ነው። ማታ በደንብ ስናወራበት ነበር ጥያቄዎቹ ላይ፣ ስልኩ ስለዘጋ ነው። መልሶ የሚደውልልን ከሆነ እናገኘዋለን። ይሄ የጓንቱን ጉዳይ ነው። ማታ ስለ አንተ ሳጠና ያገኘኋት ናት እና በጣም top በነበርክበት ሰዓት ነው አሉ። ሜዳ ውስጥ ከገባህ በኋላ ነው ያየሃት ወይስ?
89 ይሄ ነው።
ይሄ ነው? ይሄ team ነው?
አይ training እየሄድኩ ነው in fact ያገኘሁት እና እኔ ነገሮችን ምናልባት አሹ ሲናገረው የነበረው ነገሮች በቀና ነገር ነው የማያቸው። ወደ ክፋት ነገር አልወስዳቸውም። ነገሮች መጀመሪያ በበጎ ነው የማያቸው። ከዛ በኋላ ነው ቆይቼ ለምንድን ነው ይሄ ነገር የተደረገው ነው የምለውን እንጂ immediately ሌላ ላይ action መውሰድ እችላለሁ። ግን ይሄ ኳስ ሜዳ ላይ በክፋት ለመጣብኝ ሰው action ከመውሰድ ወደኋላ አልልም። ግን ይህን ሲያደርጉ ለቀልድ ነው ወይ ብዬ ዝም ብዬ ላደርገው ላስገባው ሲል ውስጥ አለ አወጣሁትና ምንም አልመሰለኝም። ገለበጥኩትና አደረግኩትና training የሰራው ከዛ ለቁጭ ብዬ ሳደርገው ማን ነው ያደረገው ብዬ ብዙ አልተመራመርኩም። ከሰው ጋር በተቻለኝ መጠን ራሴ ስለማውቀው እልህ ከገጠምኩ ሰው ጋር ጥሩ ስለማይሆን ነገሮች ችላ ብዬ ነው የማልፋቸው እና በብዙ ነገር ብዙ ተሞክሮ አለኝ ልነግርህ እችላለሁ። እና ያደረጉት ሰዎች አውቃቸዋለሁ። ከጣሊያን ሀገር ጠፍተው ተመልሰው አልተቀጡም። እዚህ ከአንዳቸው ነው አንዳቸው ያደረጉት፣ ከአንዳቸው ነው አንዱ ነው ያደረገው። ያደረገው ልጅም አውቀዋለሁ። ስሙን ልገልጸው አልፈልግም እንጂ በጣም ወዳጄ የነበረ ነው እና እንደዛ አይነት የከይሲ ስራ ይሰራል። በጣም ይገርማል። የከይሲ ስራ ነው የሚሰራው እና እኔ ብዙም ምንድነው ወደዛ አንተ ነው ያደረገው አንተ፣ ምክንያቱም እኔ ከኔ በታች ሰው ንቄ ነው የምተው። ነገሮችን ካላቀለልካቸው እልህ ከገጠምክ ራሴ ስለማውቃት ይቅርብኝ ብዬ እንዳደረኩት እና እውነቱን ነው አሹ ያመጣው አድርገውታል። ጋንቱ ውስጥ ግን ምን ይሆናል ሌላ ሰው ምንም እምነት የለኝም። እኔ የመድኃኒዓለም ልጅ ነኝ።
ከዛ ወጥተህ ወደ ጨዋታ
ወደ training የገባሁ። እዛ በኋላ በማግስቱ አጠበው አልኩት። አንድ ልጅ የሚያጠብል ነበር፣ አጠበ። በማግስቱ ሌላ ሰው ሊያደርገው ይችላል። ሌላ እምነት።
ስንት ዓመት ነው የተጫወትከው አጠቃላይ?
17።
17 ዓመት። ስንት ጎል እንደገባብህ ታስታውሳለህ?
እኔ ያልገባብኝ የነገርኩ ነው እንግዲህ 1986 ሁለት ጎል ነው የገባብኝ። 1990 ዓመተ ምህረት።
ዓመቱን ሙሉ ነው ሁለት ጎል።
ዓመቱ ሙሉ 14 ጨዋታ፣ አዲስ አበባ ስምንት team ነበር። ስለዚህ home and away ማለት የ first round second round ጨዋታ ስታደርገው 14 ጨዋታ ማለት ነው። 1990 ዓመተ ምህረትን ጊዮርጊስ ምንድን ነው የሚባለው? አንዳንዴ ሞኝ የተከለው ብልህ አይነቅለው ነው የሚባለው። 1989 ዓመተ ምህረት ከአምስተኛ እስከ አራተኛ ድረስ ያላችሁ ፕሪሚየር ሊግ ናችሁ። ከአምስት በታች ያላችሁ ግን የላችሁ ማለት ነው። መቼ ነው ይሄ tournament ላይ ያልቅ ስለ ኢትዮጵያ ፕሪሚየር ሊግ ተብሎ ምንም facility በሌለበት፣ ምንም በሌለበት እዛ ጊዮርጊስ በአጋጣሚ ነፍሱን ይማረው ተስፋዬ እርጌቾ ጓደኛዬ፣ እሱ ምን ሆነ፣ ዳኛ መታል ተብሎ 5 ዓመት ነው ተቀጣ። እነዚህ ከጣሊያን ሀገር ጠፍተው የተመለሱ ደግሞ ልጆች አሉ። ነፋሲል አንተነህ፣ አሸናፊ ሲሳይ፣ ጸጋዬ ባቲ፣ እነዚህ ደግሞ የሉም። ሙሉጌታ ከበደ already retired እያደረገ ነበር። Team ኡ ባዶ ሆነ። ስለዚህ በቃ እየታገልን እየታገልን አምስተኛ ስንወጣ እስከ አራት ድረስ ነው ያቸው ፕሪሚየር ሊግ፣ እናንተ second division ናችሁ ተባለ። ያኔ ፕሪሚየር ሊግ ሲባል ጊዮርጊስ አልገባም። እሺ ከደጃዝማች ጋር ማን ይማጎታል? ተው ነው እና ክለቡ ገባ። 90 ዓመተ ምህረት ታችኛ ዲቪዚዮን እነ ባንኮች አሉ ምናምን በአዲስ አበባ ስር መወዳደር ጀመር። Straight ነው ያሸነፍነው። Straight። አስራት እድለኛ ነው፣ የእድል ባለቤት ነው። ችሎታ ብቻ ሳይሆን አስራት እድልም አለበትም፣ ቀና ሰው ነው። ከዛ straight አሸነፍን። አሁንም ሁለት ጎል ነው የገባብን። 14 ጨዋታ ድሬዳዋ ሄደን የኢትዮጵያ ሻምፒዮና አሁንም ሁሉም እያሸነፍን ሁሉም አንድ ምድብ ሰርግ አሸነፍን፣ ወደ ምድብ አለፍንና ይሄን ነው የምታውቀው እንጂ አንዳንድ ጊዜ አሁን አስመራ እያለሁ አንድ ጎል የገባብኝ አለ፣ 1977 የጀመርኩበት ጊዜ ማለት ነው። አንድ ጎል ብቻ ገብቶብኛል። ስለዚህ ይሄኛው 1985 ነው።
ይሄ team የትኛው team ነው?
ይሄ ብጡቃ ይባላል። በጣም ጎበዝ ልጆች አንድ ጊዜ አብረው የመጡት ከአሸናፊ ሲሳይ ጋር 84 ወይ 85 ነው። ያኛው ኤርሚያስ ተፈሪ ነው፣ የመብራት ኃይል ምክትል አሰልጣኝ ነበር። አሳምነው ነው ጊዮርጊስ አሁን ምክትል አሰልጣኝ የነበረ ነው። ዳር ያለው ዘሪሁን ሸንገታ ነው መሰለኝ። ቀጥለው አረጋዊ በርሄ ይባላል። አሁን ቢጂአይ መቀሌ አለቃ ነው። በጣም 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 የልብ ጓደኛዬ ነው። በጣም ጎበዝ ወይራው ይባል ነበር። እዚህ 3 ቁጥር ግራ ነው እግሩ ተፈጥሮ በጣም ጠንካራ ምናምን ነው። የጊዮርጊስ ቲፎዞ ነው ወይራ የሚሉት እና በጣም ጎበዝ ነበረ። ከሱ ቀጥሎ አየር ኃይል ነበር ስሙ ሁሉ ጊዜ ምንድን ነው ግን ጸጋዬ ባቲ አሜሪካ ነው ያለው አሁን። ከሱ ቀጥሎ ፍስሐ በጋሻው think ድሬዳዋ ነው ያለው። ትንሽ ጤና መቃወስ ገጥሞታል። አብዱልከሪም ኡመር አሁን አሜሪካን ሀገር።
ፎቶ እንኳ ሲነሱ ደግሞ እነኚህ የድሬዳዋ ልጆች አንድ ላይ ነው የሚነሱት እኮ።
በአጋጣሚ ነው።
አይ እዛኛውን ፎቶ ላይ ያየነው ይሄንን ነው፣ እዚህኛውን ፎቶ ላይ ሶስታችሁም አንድ ላይ ነው የምትነሱት።
የድሬዳዋ ሰው ፍቅር ነው ይባላል። ለዚህ ነው ጠጋ ጠጋ ብሎ ፍቅሩን ለመግለጽ ነው። እና ያው እኔ ላይ አሁን እዚህ ጀርመን ነው ያለው፣ አሹ አሜሪካ ነው ያለው። ይሄ ተገናኝተን ነበረ የዛሬ 4
መልበሻ ክፍል ውስጥ ግን ምን አይነት ስሜት አለው ይሄ team?
በቃ ይሄ winning mentality በቃ ሁሉም ውስጥ አለ። ማለት ጊዮርጊስ ከስር ተሰርቶ ነው የመጣው። የማሸነፍ ባህል አለ። አሸናፊነት ባህል ወርሶ ነው የመጣው። ከነዚህ አሁን እነዚህ ሰለሞን ሉቼ 1970 ዓመተ ምህረት ምናምን ይመስለኛል፣ ሲም አባተ ምናምን የነበሩበት ይመስለኛል እንደዚህ ምናምን። ስለዚህ ከነዚህ በፊትም መንግስቱ ወርቅ እያሉ ታሪክ እነ ካሳሁን ተካ ምናምን አስራት ምናምን ጊዮርጊስ ይዘውት የመጡ ነው የማሸነፍ ባህልና ስለማሸነፍ ለጊዮርጊስ ልታስተምረው አትችልም። ራሱ ባህሉ ይዞት የመጣ አሁን ትንሽ ትንሽ ባህሉ ትንሽ ምንድነው እያደረገ ነው እንጂ ይሄ በጣም አሪፍ መልበሻ ቤት ውስጥ በቃ አሰልጣኝ ከአሰልጣኝ በላይ እኛ እርስ በርሳችን የምንመካከረው ይበልጣል። አንዳንድ ጊዜ ራሳችን የነበረው ስትራቴጂ ቀይር ምንድነው የምናደርግበት ነበረ። አሁን ለምሳሌ ኤርትራ ጫማ ነገር ልንገር፣ 1979 ዓመተ ቦቸራ ሲያስታውሰው የነበረው ማለት ነው። የኢትዮጵያ ሻምፒዮና የጥሎ ማለፍ ነበረ። በጣም ምንድነው ነው በጣም interesting ነው በኢትዮጵያ football ታሪክ የኢትዮጵያ ሻምፒዮናና የኢትዮጵያ ትቅደም የሚባለው የነበረው የዙር ውድድርና የጥሎ ማለፉ። አሁን እኛ ብዙ ጊዜ ጥሎ ማለፍ ላይ ነው። ኤርትራ ጫማ ሶስት ጊዜ ዋንጫ ወስደዋል። 76 ነው ያልነበርኩበት፣ 77 እና 79 ወስደናል። በ5 ዓመት ሶስት ጊዜ ከወሰድክ ዋንጫ የራስህን ጥቅም 30 ምናምን ዓመት የዞረው ዋንጫ ቅዱስ ጊዮርጊስ ዋንጫ ወስዶታል። ማነው ኤርትራ ጫማ አስመራ ኤርትራ ውስጥ ነው ያለው። 30 ምናምን ዓመት የዞረ ነው። እዛ ውስጥ ጽሁፍ ብታየው ምድር ጦር አለ ምናምን፣ ኢትዮ ሲሚንቶ አለ፣ ጊዮርጊስ አለ፣ ጨርቃ ጨርቅ ድሬዳዋ አለ፣ የሌለ የለምና በ3 ዓመት አድርገውና ያን ዋንጫ ስንወስድ መድንን አሸንፈን ነው 2-0። ሁለት double 5 ቁጥር አደረግ። ብርሃን የሚባል አሁን አሜሪካ ላለው ሳን ፍራንሲስኮ አለ እና ነጋሽ ተክሊት የሚባል ታሪክ ታውቀዋለህ። ሁለቱም እንዲሁ በ action በራሳ ሁለቱም 5 ቁጥር ሆኑ። ምክንያቱም መድን በወቅቱ በጣም ምንድነው ኃይለኛ team ነው። በጣም በጣም ኃይለኛ team ነው። ሊቨርፑል ይባል ነበር ኢትዮጵያ ያኔ ሊቨርፑል ነበር በዓለም የነገስ ስምና ያ እንደዚህ አድርገን በራሳችን ከአሰልጣኛችን ትእዛዝ ውጪ እንደዛ አድርገን ምን አድርገን በዛ ወቅት እኔ ኮከብ ተጫዋች ኮከብ በረኛ ወሰድኩ ምናምን እና እንደዚህ የኤርትራ ጫማ ብትሴም እንደዛ የወንዶች team ነው የሚባለው።
ከልጅነታችን እስከ እድሜያችን ከፍ እያለም ሲሄድ እኮ ደሳለኝ ገብረ ጊዮርጊስ የሚል ስም ነው የምናውቀው ግብ ጠባቂ ሲባልና ብዙዎቻችን በሬዲዮዎች ነው የምንሰማው፣ ስሞቻችሁን የምንሰማ የነበረው ያኔ ነበርና ምን አይነት ስሜት ነበራችሁ ያኔ?
እንግዲህ ሜዳ ውስጥ ስትገባ ስሜትን አታውቀውም።
ነው ከዝናው ጎን ለጎን ነው የምለው።
እኔ ዝና ያስፈራኝ ነበረ። እሁድ በጣም ጥሩ ከተጫወትኩ ሰኞ ለመውጣት በጣም ነው የምፈራው። ምክንያቱም ይሄ ለ next ጨዋታ ያለው performance እንዳይወርድ ከሰው ጋር እንዳልታይ ምናምን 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 ብለህ ነው የምትሄደው። At maximum የምመጣው እኔ እዚህ ስታዲየም ፊት ለፊት ገሊላ ኬክ ቤት የምትባል ነበር። እዛ ነው የምመጣው የነበረው። በተለይ ጊዮርጊስ ከገባ በኋላ በምንዝናናበት ወቅት ደግሞ በእረፍታችን ደግሞ እናደርጋለን እና እኔ by the way በራሴ በጣም ምንድን ነው አደርጋለሁ። Bench መሆን አልወድም ነበር። ጠላቴ ነው bench መቀመጥ፣ ወንበር አስቸጋሪ ነው።
ማን ያነሳል? ድሮ ደግሞ አንድ የ bench ከሆንክ ማን ያነሳል?
ወደ ዳር ወይ ደግሞ ሁለት ቁጥር ከሆንክ ደግሞ ቀላል ነው፣ አሰልጣኙ ስቦ እንዳያወጣ። ስለዚህ ብዙ ጊዜ center ላይ ወይ midfield ወይ central defense ምናምን ጨዋታ ይባላል። እንደዛ።
ልክ ነው እኮ፣ አሰልጣኙ ጎን የምትጫወት ከሆነ ስህተት ሁሉ ይታያል።
እና performance እንዳይወርድ ብዙ እንደማድርገው እና እንደዛ ነው። 1979 ኢትዮጵያ ኮከብ በረኛ ወሰድኩ፣ ደገምኩት። 1980 ኢትዮጵያ ኮከብ በረኛ ደገምኩት። ያው ሚዲያዎች አንዳንዴ ስለምታዳሉ ነው እንጂ የኔ በግልጽ ለመናገር የኔ ታሪክ ያለው የለም ኢትዮጵያ ውስጥ። በግልጽ ኤርትራ ውስጥ ተከታታይ 5 ዓመት የኤርትራ ኮከብ ተጫዋች ወስጃለሁ። በተከታታይ 1987 ዓመተ ምህረት የኢትዮጵያ የአዲስ አበባ ኮከብ በረኛ አይደለም ኮከብ ተጫዋች ነው የወሰድኩት። The same 86 እኔ መውሰድ የሚገባኝ ለጓደኛዬ ለተስፋዬ እርጌቾ ነፍሱን ይማረውና ለሱ ሰጡት። ለምን ሲባል ጌታሁን ገብረ ጊዮርጊስ ምናምን በጣም ተናዷል የዛን ጊዜ። እንዴት በረኛ ኮከብ ተጫዋች ነው? እንዴት part of the game ነው። ስለዚህ እንዴት አድርጋችሁ እንደዚህ ታደርጋላችሁ? 87 ግን ያ ያልኩት ታሪካዊ ዋንጫ ግን ሄደን በአምስት ጨዋታ straight አንድ ጎል ነው የገባብኝ። እሱም የዛን ቀን ከባንክ final። ምክንያቱም በ goal average እኛ እንበልጣቸው ነበር። ባንኮችም እኮ ያሸነፍናቸው እኮ በፊት ስናወራ እኮ በ goal average ነው ያሸነፍናቸው። እኩል ነው የመጣ ነው ነጥብ 7 ልዩነት ነበረ። አራት ጣሉ፣ እኛ straight አሸነፍን፣ ሶስት እኩል ነው። እኛ በ9 ጎል እንመራ ነበረ። በዛ ነው ያሸነፍነው። 1987 የኢትዮጵያ የአዲስ አበባ ኮከብ ተጫዋች ነው የወሰድኩት እና performance ኣችን እንዳይወርድ ግን ሁላችንም በተቻለ መጠን በቃ ቸክሎ ነው በቃ ምክንያቱም አንዴ ከወጣ ወጣ ነው።
መላሽ የለም። እውነት ነው።
አዎ፣ መንፈሳዊ ቅናት የሚባል ይሄ የምናምን ሳይሆን
እንዳሁኑ ሳይሆን ከሱ ተሽዬ ልገኝ የሚለው።
ሳይሆን ከሱ ተሽዬ ልገኝ ነው። ሁላችንም አብረን እንበላለን፣ አብረን እንጠጣለን። ግን እዛ ላይ training ላይ ግን እኔ እናቴ ልጅ በጣም አልምረው፣ ምክንያቱም እኔ እፈልገዋለሁ።
ቦታው ደግሞ ማስከበር መቻል።
በረኛ ደግሞ መጥፎ ነው። አንድ ቦታ ነች።
አንድ ቦታ ነች። 50% እኮ በረኛ ጋር ነው ያለው። እሱ ከሳተ ማን አለ ከጀርባ? ማንም የለም። ጎል ነው ያለው። ብዙ ጊዜ የጣሊያኑን የጠፉበትን ያሳየው ሆነ ብዬ ነው። ብዙ ጊዜ ከሁሉም ተጫዋቾች እየሸኘ የሚመለሰው እሱ ብቻ ነው ይላሉ። ይሄ እኮ የመጀመሪያ አይደለም አይደለ? ሲጠፉ።
ከዛ በፊትም 1985ም ጠፍቷል እዚህ ሆቴል ውስጥ።
እዚሁ ሆቴል ነው የጠፉት። እነማን ነበሩ?
እዚህ ላይ ማን ነበር? እዚህ 1985ቱ መሰለ አካል ወልዴ የሚባል ደብረ ዘይት አየር ኃይል ተጫዋች የነበረው፣ እዚህ ያሳየው አረብ የሚመስለው ያልከኝ መሐመድ ሸሪፍ፣ መሐመድ ቢን ሸሪፍ፣ ሸሪፎ ነው የሚባለው፣ የድሬዳዋ ልጅ ነው። በጣም ጎበዝ ተጫዋች ነበር። መሀባ ላሎ በጣም ጎበዝ defense ተጫዋች የነበረ ነው። አብርሃም ብስራት ካናዳ አለ አሁን። ሁለት ወንድማማች ነበር። አብርሃም ብስራት፣ አዲስ ብስራት የሚባለው፣ አዲስ የኛ አምበል ነበረ። ፋሲል አድማሱ መብራት ኃይል በጣም ኃይለኛ ተጫዋች ነበር፣ defense ተጫዋች ነበር እና ጸጋው የሚባል ደግሞ ነበር የመብራት ኃይል። ስድስት ነው የጠፉት። ስድስቱም እነዚህ የጠፉት ከሆቴል ነው። ማባ ሲሄድ ተሰናብተን ነው ቻው ብለን የሄድነው። ምን ትመክረኛለህ አለኝ።
ልጥፋ ወይስ ልቆይ አለ።
መከረኝ ታሪክ ነው። ማባ በጣም ሽርኬ ነበርና ሊሄድ ነው አለኝ። ተው አልኩት። ምክንያቱም ማባ ከዛ በፊት 1983 ምንድነው ተይዘው
ጌቱ ነበር እዛ team ውስጥ?
ጌቱማ?
ጌቱ ከበደ።
No, እሱ ጠፍቷል። Already አሜሪካ ነው ያኔ።
እሱ ቀድሞ ጠፍቷል።
አዎ፣ 1981 የጠፋው። 1983 ደግሞ እንዳለ ወጣት ቡድን ጠፍቶ ከግብፅ ከካይሮ ተይዞ የመጡት ናቸው። ከነሱ አንደኛው ማን ነው? ማህባ ላለ ነው። በቃ ጭንቅላቱ once እዚህ ጋር
መጥፋት ነው በቃ። Load ተደርጓል፣
Load ተደርጓል። በቃ መጥፋት ነው እና በቃ ተሳስመን ምናምን ምናምን እና ሁሉ ጊዜ አሁን አሜሪካ ሲሄድ ምናምን ምናምን እንገናኛለን፣ አስታውሰዋለን። እና ከዛ በፊትም እዚህ 85 እንደዚህ ጠፉ አይደለ? 78 ገና እኛ high school እንጨርስ ስንል ምናምን ነበር ደግሞ ከኤርትራ፣ by the way፣ ከኤርትራ በብሔራዊ ቡድን የጠፋ ተጫዋች እኔ አላውቅም። ያኔ ሀውላ አምስት ነበር የምንጠረጠረው፣ እንደውም እኛ ነበርን በደርግ ጊዜ። አንድ የጠፋ የለም። በክለብ ግን ጠፍቷል። ጎደፋይ ደባሴ የሚባል በጣም ጎበዝ በኢትዮጵያ ብሔራዊ ተጫዋች የነበረ፣ ተስፋ ልደት ሊል የሚባል ሁለት፣ እንደ ወልደ ማርያም የሚባል እሱ ሞተዋል። Defense የሚጫወት ነበር። ሶስቱም እነዚህ ስዋዚላንድ ጠፍቷል። እዚህ South Africa ስር ያለ እነዚህ ሶስቱም እነዚህ ጠፍተዋል። በክለብ። በብሔራዊ ቡድን ግን አንድ ሰው ከኤርትራ የመጣ የጠፋ የለም። እንዳውም እነ ተካበን ምናምን ምናምን ሲጠፉ ጊዜ፣ እነ ጌቱ ከበደ ሲጠፉ እኛ ነው የተፈራ ነው። አንዳችንም አልጠፋንም። ተመልሰን እንደውም አንዳንድ ሺህ ብር ሽልማት ተሰጠን አስመራ። 1,000 ብዙ ነበረ ያኔ። ስንት ኩንታል ጤፍ ነበር? 3 ኩንታል ጤፍ ምናምን ነበረ። ያ አሁን እኮ የዛሬ 15,000 ምናምን እኮ ነው። ስለዚህ ጤፍ አትገዛም እንዴ አንተ?
ጤፍ አትገዛም ከምትጠፋ።
እኛ እናውቀዋለን አሁን።
መዳረሻውን ከምታፈላልግ።
ስለዚህ የጠፋ የለም ምንድን ነው። ስለዚህ ያኔ ሶስት ጠፉ አይደለ? 1980 እንደገና ስድስት ጠፉ። እነ ጌቱ፣ እነ ተካበ፣ እነ ቸርኬ ምናምን ምናምን የሚሏቸው 81 ጠፉ። 86 ደግሞ ከጊዮርጊስ አበበ መንግስቱ የሚባል አሁን ስዊዘርላንድ ጄኔቫ አለ። ብቻውን ብቻውን ጠፋ።
ብቻውን ጠፋ።
ምንድን ነው ቱኒዝ።
እንዴ ወዴት ሊሄድ ጠፋ?
ቋንቋ የለ ምን የለ። ከፖሊስ መጥተው I think ይመስለኛል የመጨረሻ የመጀመሪያ trip ነች። ሴፋክስ ተጫውተን ተሸንፈን ነው፣ 2-1 2-0 ተሸንፈን እዚህ 1-0 ነው ምናምን አሸንፈናቸው ነበር። ቱኒዝ ጠፋ። በጣም ደፋር ነው። ይግርም ያለ ከቱኒዝ in fact ከዛ በኋላ refugee ምናምን እዛ ኢሚግሬሽን ምናምን ምናምን ስለማይሰራ ወደ ሊቢያ መልሶት ከሊቢያ ምንድነው ገብቶ መጥቶ ተገናኝተናል። ደውሎልኝ ተገናኝተን አብረን።
የትኛው ላይ ነው በተጫዋችነት ያገለገልከው? ሌሎቹ ጠፍተው?
እሱ ነው 85።
85።
አዎ።
ምንድን ነበር እሱ?
ደሳለኝ አንገዳገደው ጠንክር ጨርሰው
ጨረሰ የተባለው። አዎ።
እነዚህ ስድስቱ ጠፉ። 10 ሰው ነው ያለ ነው። ይኸው ድህነት መጥፎ፣ በጣም በጣም መጥፎ ነው። 18 ተጫዋች እንኳ ቢሄድ ኑሮ at least አየህ ምንድነው ማድረግ ይቻላል። ሁለት በረኛና ስምንት የመሀል ሜዳ ተጫዋች ተገኘ። ስንት ሰው ጠፋ መሰለ? Defense ነው። ሸሪፍ defense ነው። ፋሲል አድማሱ defense ነው። እንዳለ team ማባላሉ defense ነው። እንዳለ defense ነው የወጣው።
Defense ኡ ነው የወጣው።
በሙሉ ነው የወጣው። Best 11 ውስጥ የሚገቡት እነሱ ናቸው ብቻ ነው defense ያሉት። ኋላም እንደዚህ ሲባል ቴሌግራም ሲል ቀጥሎ ተባለ። ወታደራዊ ትዕዛዝ ቀጥል ተባለ። ሄድን ከሮም ራባት ሄድን። ስንገባ ኤርፖርት ጋዜጠኛ ምናምን where is the rest player? Professional ተጫዋች ናቸው አልናቸው።
ይመጣሉ።
ይመጣሉ፣ professional ተጫዋች ናቸው ምናምን አላቸው። ከየት ምናምን ምናምን ከዚህ ከፈረንሳይ ከምናምን ምናምን እንዳንላቸው ያው francophone ስለሆኑ ያቆሙናል። እና ከዚህ ጣሊያን ምናምን አሉ ይመጣሉ ምናምን አልናቸው። ገባን። ሲያዩ ምንም የለም። እዛው ኢትዮጵያዊ ለማግኘት ከባድ ነው። አንድ ሰውዬ ኳስ ሊያይ 300 ኪሎ ሜትር እየነዳ መጣ። አዎ፣ አበሻ ነው፣ የ United Nation ሰራተኛ ነው። መጣና ሲያይ ካሳሁን ተካ ነበር አሰልጣኝ። መልበሻ ቤት ከመሄዳችን በፊት ወደ ሜዳ ካሳሁን ተካ ለራሱ 11 ቁጥር እዚህ ቁጭ አድርጎ
የለም አማራጫ የግድ እኮ
11 ቁጥር እንደዚህ አድርጎ ቁጭ አድርጎ በ11 ጀምረን 11 ምናምን አለና 2 ቁጥር ዛሬ አሪፍ full back እዚህ ተጫዋቻችን ዛሬ ደሳለኝ በረኛ ጃሬ
ጃሬ።
Because እኔ ያገባ ጃሬ ኳስ ላይ እስከዚህ ድረስ ስለሆነ ጎበዝ ነው።
በእግር ኳስ
አዎ፣ ግን እኔ ፍጥነት ስለሆነ እዛ ገባልና አዘነ ሰውየው፣ አለቀሰ። ነገሩት ታሪኩ እንደዚህ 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 እንደዚህ። በቃ እኔ እኮ ታሸንፉ አልታሸንፉ I don't care፣ ግን የሀገሬ ሰዎች ላይ ያችሁ ነው የመጣችሁት ብሎ በጣም አዝኖ እኛ ወደ ሜዳ ሄደን በ2 ደቂቃ ነው እኮ ፔናልቲ ያገኙት። ሲል በቃ ናይ ቤት ምናምን አሉ ሲያገኝ ገዳገድኩት እኔ ጠንክር stop ምንድን ነው ሆነ sweeper ሆነ እዚህ መጨረሻ 5 ቁጥር ኤርሚያስ ተፈሪ እሱ እዚህ stopper ሆነ። ተስፋዬ እርጌቾ ነፍሱን ይማረው እዚህ ጋር stop ቀጣ ጨረሰው። መዝነብ ጀመረ፣ ጎል መዝነብ ጀመረ። በኋላ ማቴዎስ የሚባል ተጫዋች ነበር። ምናልባት አስራት ብዙ ጊዜ ያነሰዋል። በፊት ኢትዮጵያ ውስጥ እንደሱ አይነት ተጫዋች አልታየም። መጫወት ቦታ የለው midfield እና striker ነው የሚጫወተው። በጣም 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 talent ነው። አሜሪካን ሀገር ነው ያለው። በጣም በጣም ጉደኛ ነበር። እሱ ውጡ ተባለ። ቀስ ያላችሁ ውጡ ተባለ።
ምክንያቱም ቡድን ቁጥር መቀነስ አለብህ።
ቁጥር መቀነስ አለብህ። ውጡ ይባልና ውጣ ሲባል እንዴት ይወጣል?
እምቢ።
አልወጣም፣ በቃ እንጫወታለን። ይህ መንደር ጨዋታ አደረገው እንዴ 30 ጎል ሊገባብን አይደለ ወይ ሲባል ማን ይሰማል? ማን ወጣ? ኤርሚያስ ተፈሪ ወጣ። ሲወጣ እንደምንም አራት ጎል ገባብን። እዛ የ bench ኦቹ ቦታ ስትሄድ በጣም ታዝናለህ። ነበር ፎቶ ያለ ነው የት እንዳደረኩት እንጂ ጋሽ ዳምጤ የሚባለው ጌሻና ጋሽ ገብረ እግዚአብሔር የሚባሉ ቡድን መሪ እሳቸው ላይ ነበሩ። ጋሽ ጌታሁን ገብረ ጊዮርጊስ ምክትል አሰልጣኝ ነበረ። ታች ነበር። ካሳሁን እየተጫወተ ነው።
አሰልጣኙ ገብቷል።
አሰልጣኙ ገብቷል። እንዲያውም አሪፍ ጎል ስቷል እኮ፣ አሪፍ pole መታበት ይተዋል። እኔም ቴስታ ሞክሬያለሁ ትንሽ። ከዛ እረፍት ወጣና ጃሬና ካሳሁን ወጡ። ስንት ሆነ? ስምንት። ስለዚህ ሰባት መሆን አለበት። አሁንም ማቴዎስ ውጣ ሲባል ወጥቶ ተመልሶ ይገባል። ርስን እያወራ እንደዚህ ያለን አንዱ ከመሀል ሜዳ እያወራን እኮ ነው እኮ። ዳኛው ሴኔጋላዊ ነው። በምንም communicate ማድረግ አትችልም። ያው francophone ናቸው። በምን ታወራለህ? አገባ አንድ ጎል። ማን እሱ ለምን ምንድነው ቢያደርጉ ውጣ ሲባል የለም ጠንክር እግሬን ብሎ አጋጣሚ ቡግንጅ የወጣበት ነበር። እዚህ ጋር እያለ ወጣ። ዳኛው እንዳትወጣ ይለዋል። አየህ ለነሱ እያገዘ ነው። ተንከባለ ወጣና ምንድን ነው አድርገህ ጨዋታው ቆመ።
ቁጥር ቀነሰ።
ቁጥር ቀነሰ። ያን ያህል ውርደት ያጋጥማል። ያ ሁሉ ግን የሆነው ግን እኔ ብዙ ጊዜ interview ሲሰጥ እናገራለሁ፣ አሁንም ደግመዋለሁ። የኢትዮጵያ ኳስ ተጫዋች አገር ጠልቶ አይደለም። ለእኔ ደሳለኝ ገብረ ጊዮርጊስ ስለ ኢትዮጵያዊነት ማንም ሊያስተምረኝ አይችልም። አገሬን የምወድ ሰው ነኝ። አገሬ ስለወደድኩ ብቻ ነው የተመለስኩት። እኔ ብቻ ኢትዮጵያዊ ስለሆንኩ ብቻ አይደለም። ያየኸው ነው የተስፋዬ እርጌቾ አሁን ትልቅ ምሳሌ ሊሆን ይችላል። ስታዲየም አካባቢ ስታዲየም ዙሪያ ላይ ስንት ተጫዋች ሞተዋል። ምንም አይመስለው ጆሮውን የተደፈነ ፌዴሬሽን አለ እዛ፣ ምንም አይመስለዋል። ክለቦችም እንደ ሸንኮራ መጥተው ይለቁሃል። የትም የትም ግባ የራሳቸው ጉዳይ። ስለዚህ በዛ ምክንያት ነው የሚጠፉት የነበረው። ሌላ ምንም ምክንያት ፖለቲካዊ ምክንያት ምንም የለውም። ኳስ ተጫዋች ስለ ፖለቲካ ማውርተን ማናውቅም።
አያውቅም። በተለይ እናንተ ዘመን እኮ
አንባቢ ነው። በዛ ሰዓት የነበረ ሰው ብዙ ነበር።
ይህንን ሰው ታስታውሷል?
ብርሃኑ ፈያራ እና መጽሐፍ እናነባለን ምናምን እናደርጋለን። እንደዚህ እንዳሁኑ ቴክኖሎጂ አላደገም ምናምን። ብዙ ጊዜ ስንጓዝ እንኳን መጽሐፍ እናነባለን። ራሽያ ስንሄድ መጽሐፍ ይዘህ ትሄዳለህ ምናምን ምናምን። ምንድን ነው ያደረግን ወደዛ ውስጥ የሚገባ ሰው አልነበረም። ግን የኢኮኖሚ ችግር ነው የነበረው የኢትዮጵያ ተጫዋች። Still አሁን የአሁን ተጫዋችና መማር አለበት። ከኛ ካለፈው ትውልድ መማር አለበት። ተስፋዬ እርጌቾን የመሰለ ጀግና ሰው አንድ ሰው ተከትሎ ሳይሄድ ነው የተቀበረው።